ብልጭ ስትል ሳያት ተመስገን ዛሬ ቀኑ ጥሩ ነው አልኩኝና ስጥ ላስጣ ብዬ 3 ኪሎ ስንዴ ማስጣት።
በስመ አብ ወወልድ ወመንፈስ ቅዱስ። 3 ኪሎ ስንዴ ተየት አመጣሽው? እንዲሁ ምን ጎተራ ቻለልሽ የሁሉ እህል?
አሁን ሎት ገና አውጥቼ ከማስጣቴ ዶሮቿ መጥተው ስጤን መብላት እንዴ ምን ጉድ ነው አልኩና እሽ ኧረ እሽ እሽ ብዬ አባረርኳቸው። ቀጠሉሎትና ለሁለተኛ ጊዜ መምጣት።
እኔ እንግዲህ ዶሮ እረኝነት አልገባም።
ተጎድተሻል። ለመሆኑ እንዲያው ስንት ኪሎ ጎደለ ስንዴው? አይ
እሱማ ለሁለት ተባብረን አውጥተን ያሰጣነው ስገባ እንዲህ አንጠልጥያት ገባሁ።
ለብቻ ቆይ፣ ለመሆኑ ዶሮዎቹ ስንት ናቸው?
ሁለት ናቸው።
ሁለት?
አዎ አባቴ ሁለት ናቸው።
አቤት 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 አቤት! ይሄን ሁሉ ዶሮ እንዲያው ምን ልታረጊው ነው? አቤት! እሺ ቀጥይ እስኪ።
እንግዲህ እና መቼስ ዶሮ እህል አይቶ ዝም አይል።
ካስራብሻቸው እንዴት ዝም ይላሉ? እያስራብሻቸው ነው። ዶሮ ማርባት አይደለም እኮ፣ ዶሮ ሲረባ እኮ አባቴ መብላት ያለባቸው ነገር መቅረብ አለ አይደል አባባ?
ቆይ ይሄን ሁሉ ዶሮ አንቺ ስታረቢ፣ አንቺስ እንዲያው እውነት እውነት እንዲያው የሰው ስጦ ብቻ አይደለም ስንት ነገር ያጠፋሉ ብለሽ አታስቢ? እውነቴን ነው የምነግርሽ። ያ ሁሉ ዶሮ ለዓመት በዓል እኮ አንድ እግር እኮ አጥቷል እኮ ሰው በየቤቱ ለበዓል አንድ እግር፣ አንድ የዶሮ እግር አጥቶ ያን ሁሉ ዶሮ ሁለት ዶሮዎች። እኔ ፍትሐዊ ነኝ። ሌላም ጊዜ ከሌላ ጎረቤት ጋር ሊያጣሉሽ ይችላሉ እነዚህ ብዛት ያላቸው ዶሮዎች። ስለዚህ ዋናው መፍትሄ የሚሆነው አንዷን ዶሮ ወደ ሸንጎው ይዘሽ ትመጫለሽ ማለት ነው።
ምን እንዴ አባባ?
ፍርድ ፍርድ ነው።